ማቋረጥ ፈለገች። ከእሱ ጋር ያላትን ግንኙነት ባሏ አቁም፣ እዚህ ጋር ይበቃል አላት። መደምደም አለብሽ አላት። ገባችሁ? ቀና። ትክክለኛ ባሏ እንደዛ ሲሆኑ ቀና። ቀናና እዚህ ጋር ማቆም አለብሽ፣ የራሳችን ትክክለኛ ህይወታችን መኖር አለብን፣ ድራማ ይብቃ ሲላት ምን ብለው ነው ህዝቡን ያሳመኑት? ፍቅርን አልፈልግም እንዳለችው።
አብርሽና ሩታ በመገናኘታቸው እንግዲህ ብዙዎቻችሁ ደንግጣችኋል። ብዙዎቻችሁ ደግሞ ሂሳብና ሀሳብ ሆኖባቸው ነበር ማለት ነው። ነጭ ነጯ መታ እንግዲህ ነጩን ተናግራለች ማለት ነው። የሚሰማት የለም። ፋሲካ ብዙ ጊዜ ሀቅ ሀቁን ነው የምትናገረውና አንቺ ምቀኛ፣ አንቺ እንደዚህ ይስሩበት ምናምን ብላችሁ የምትሏት ሰዎች አላችሁ። ሀቅም አይወድላችሁም፣ ውሸትም አይወድላችሁም። አብዛኛው ሰዎች ደግሞ ውሸትን ነው የምትወዱት ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው። እኔ ጋ ሁሉ ሰላም፣ ሁሉ መልካም። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ ፋሲካ ያው ትንሽ የሚያረጋጋ ነገር ይዛ መታለች። ከቲክቶክም ከዩቲዩብም ብዙ ነገሮች እያየውኝ ነበርና የፍቅር መምጣቷ በጣም ከፍቅርና ከአብርሽ ይቅርታ መጠያየቋ ብዙዎቻችሁ ሂሳብና ሀሳብ ሆኖባችኋል። እንዴት ዛሬ ልትመጣ ቻለች? ሩታዬ አትመኛት ምናምን እያላችሁ እየቀባጠራችሁ ነበርና እንግዲህ ፍቅር ሌላ ህይወት እንዳላትና ትክክለኛ ባል እንደነበራት አብርሽና ሩታ አብርሽና ፍቅር መጀመሪያም የተገናኙት ለዩቲዩብ ብቻ እንደነበር እና ከዛ በኋላ የፍቅር በዓል ያው እንደዚህ አይነት ነገሮች ሲሰሩ እንደቀናና እንደ ይሄንን ነገር እንዳስቆማት ነው የተናገረችው ፋሲካ። እውነት ትክክል ከሆነ እሷም ድራማ ካልጀመረች ማለት ነው። ድራማው ሀቁ የሆነ ተደባልቆብናል። እንግዲህ የተባልነውን እያልን እየሄድን ነው እኛ ትንንሾቹ፣ ምንም ማድረግ አይቻልም። የተሰጠንን መቀበል ነው እና አላኩልህልን ያው ተረጋጉ። ፍቅር ለራሷ የሆነ ህይወት እንዳላት ነው የተናገረችው። ህይወቷስ ማን ነው? ፈዋድ ነው ወይ? ኧረ ያኔ በዛኛው ቀንቶ ከሆነ በፈዋድስ ለምን አይቀናም የሚለው ነገር አሁንም እናንተ ሂሳብ ውስጥ አስገቡት። ፈዋድ ነው ወይ ባሏ የሚለውን ነገር ማለት ነው። ቢሆንም ያው ደስ ይላል። ግን ያው አንቺም በሃይማኖትሽ እኔም በሃይማኖቴ ትንሽ ይደብራል። እሱ ነው የሚያስጠላው ማለት ነው። አሁን ላይ ግን ፋሽን አድርጋችሁታል ይመስለኛል ይሄንን ነገር እኔ ማላምንበት ነገር ነው። አላኩል ያህልም ብዙዎቻችሁ ለተጨነቃችሁ ፍቅር የ5 ዓመት ፍቅረኛዋ ናት። የመጀመሪያ መቼም ብትሆን አትረሳምም ልትለይም አትችልም እና ልትወስድባት ነው አሁንም ልታለቅስ ነው ወይ እያላችሁ ነበር። ሩታ ከማልቀስ መች ትወጣል? ዛሬ ላቃጥላችሁ። ሩታ እኮ በቃ ስራው እኮ ከአብርሽ ከተገናኘ ጀምሮ እኮ ለቅሶ ነው ስራዋ ሁሉ ለቅሶ ነው። ቤተሰቦች የከለከሉኝ፣ ቤተሰቦች ወንድም የከለከለኝ፣ ሊሄድ ነበረ እንደዚህ ያለኝ ሰርታ እንደፈለጉ ሆነ ምናምን 6 7 ወር ትቆየ፣ 3 ወር ትቆይና ከዛ ቤተሰቦች ጋር ልሄድ ነው ትላለች። ከዛ ማልቀስ ነው እና ድራማው በጣም ያኔ ደስ በሚል ሁኔታ ነው የመጨረሻው፣ ግን ደስ ይላል ሀቂቃ ማለት ነው። በደንብ ነው ተውነው መጨረሻ ላይ የዘጉት። በጣም ደስ ብሎኛል እውነት ለመናገር። ብዙዎች በቃ ፍቅርን ብዙ ነገር ብለዋታል፣ ብዙ ነገር ተናግረዋታል። ግን እሷ መጥፎ ነገር አልተናገረችም። ቲክቶክ ላይ ራሱ መታ ለአድናቂዎቿ ስርዓት አስይዛቸው ነው የሄደችው። አትሳደቡ፣ እነሱንም የሚነካ ነገር ካደነቃችሁኝ እኔን አድንቁኝ፣ ሌላ ሰው ግን እንዳትነኩ እንዳትሳደቡ መታ ተናግራ ነው የወጣችው። እና ስርዓቷ ሳቅታ ናት፣ የሆነ ፈገግታዋ ምናምን እወድላታለሁኝ እና ከነሱ እንደዚህ የማያት ቀን ናፍቆኝ ነበር እና እንዴት አድርጌ እንደምገልጸው አላውቅም። እውነት ለመናገር ማለት ነው በጣም ነው ደስ ያለኝ ከነሱ አንድ መሆኗ ግን አጨራረሱ በጣም ደስ የሚል ድራማ ነበርና እኔ ከማንም አለመሆኔ ጠቀመኝ፣ ከሁላቸው መሆኔ ጠቀመኝ እንጂ እንደው የሩታና የአብርሽ አድናቂ መሆን ፍርጥ ፍርጥ ነበረ የምለው። ወይኔ እንዴት እንደምናደድን እንደነበረ። በተለይ ብዙዎች ቤተሰብ ሳይቀር ተሳድበዋል፣ ምን ብለዋል፣ ብዙ ነገሮች ብዙ ደረጃ ደርሰዋል። እና እነሱን ስታይ አስባችሁታል። እና ሪምንና እኔን ልታደንቁ ይገባል። አክብሩን፣ አክብሩን። የፈመስን ጊዜማ ታከብሩናላችሁ፣ እርግጠኛ ነን። ለምን ትክክለኛ መረጃ ነው ይዘንላችሁ የምንመጣው። ይሄን ነገር እንዳይሆን፣ ይሄን ነገር እንዳታደርጉ፣ ይሄ ሩታ ለአብርሽ ዘመድ ናት፣ እንደዚህ ናት ብለን ስንነግራቸው ምንም አንሰማም ብላችሁ ከአዲስ አበባ ነው የመጣችሁ። እዛ በዛ ሆኖ ያንን ድራማ ሁሉ ጨረሱ። ደስ የሚለው የሆነ ጊዜ ብቻ ያው ለድራማ ሄደች ሊባል ሄዳለች። እንደገና ደግሞ ለማስታወቂያ ሄደዋል። ሁሉንም ደግሞ በቡታጀራ ቁጭ ብለው እዛው ጨረሱት። አላህ ይርሐምኩም ተከታዮች ማለት ነው። እናንተስ እናንተስ ጉድ፣ የእናንተስ ጉድ አያልቅ እውነት ለመናገር ማለት ነው። እና በመቀጠል ያው አዲስም ሰው ፋሲካ ይዛ መጣለች። አዲስም ሰው አበረታቱ አበረታቱ። ይስሩ እንግዲህ ይስሩና አይለወጡ። መኪና ይግዙ፣ ቤት ይግዙ፣ ምንም ችግር የለውም። ለነፃ ዋይፋይ እኔ ይኸው ዋይፋይ ራሱ በቁጠባ ሆኖብኛል የሚገርማችሁ ነገር ማለት ነው። እና ደስ የሚል አጨራረስ ነበር። ብዙዎቻችሁ እንግዲህ እርስ በራሳችሁም ይቅርታ ተጠያየቁ። ብዙዎች ተቀያይማችኋል። በዚህ የመጣ እኔንም ሰው ቤት የቦለካችሁኝ ረስቼ ረስቼ አረሳችሁም አረሳችሁም። እናንተ ሂሳብ አለት እንተሳሰባታለን። መታችሁ ብሎኬን ፈታችሁ ይቅርታ አድርጉልኝ። በሰው ቤት ነው፣ ለዛውም እኮ በማያገባችሁ ሰው ቤት ገብታችሁ የቦለካችሁ ሰዎች እያንዳንዳችሁ ብሎኩ ፍቱ። ሩታን ተናግረሻል ብላችሁ የቦለካችሁ ማለት ነው። እኔ በነገራችን ላይ ምንም መጥፎ ነገር የተናገርኩ ነገር የለም። ትክክለኛውን ነገር ስነግራችሁ ነው የዛኔ የቦለካችሁኝና ይቦልካችሁ፣ አናታችሁ ይቦልክ ነው የምላችሁ። እኔ ሌላ ምን እላችኋለሁ? ምክንያቱም ከውሸት ነው የምትጓዙት እናንተ። በቃ እንደ የገበያ በግ እንደዚህ እንትን ተሰብስቦ አይደለም የሚሄደው፣ ወይም ደግሞ የሳውዲ በግ ያው ከዛ አንድ ተሰብስበው ድር ይላል። እነሱ ያስከተሏችሁ ቦታ ዝም ብላችሁ ግሽ ብላችሁ የምትሄዱት ነገር ኧረ ተው ተው፣ አንዳንዴ ንቁ ንቁ። አሁን ግን እንደዚህ ፍቅርና አብርሽ ከታረቁ በኋላ ወይኔ ለካ ያም ድራማ ነበር ማለት ጀመራችሁ። እና የጎረቤት ልጆች ሳይታረቁ ዝም ብለው ተጣልተው የሚኖሩ መሰላችሁ? እንዲ ጎረቤት እኮ ናቸው። አንድ አካባቢ ደግሞ ባህላቸው ራሱ አይፈቅድላቸውም። አባት እናቶቻቸው እኮ ይገናኛሉ። ሴራ የሚባል አለ፣ እድር የሚባል ነገር አለ እና እርስ በራሳቸው ይገናኛሉ። በዛ ልጆቻችን በዚህ በዩቲዩብ ገንዘብ ተጣሉ ሲባል አራ ያፍራሉ። እንደውም ቅጫ የሚባል ነገር አለ፣ ይቀጣሉ። በሬት አርደው ነው የሚቀጧቸው ማለት ነው። እና ስርዓት ወግ አለን እና እስካሁኑ ምንም የተጣሉም ነገር የለም አበድን ማለት ነው። ያው የተለያዩበት አቅጣጫ ነው የሳቱት። አንዱ እንዲጨቆን የተደረገው ያው መጨረሻ ላይ በስርዓት በቃ እሷም የራሷን ቻናል ልትከፍት ነው ምናምን ብለው ቢሆን ይሄ ሁሉ አይመጣም ነበር። ግን ያው መጨረሻ ላይ ሲለያዩ ጥፋት አጥፍተዋል ሁለቱም ማለት ነው። ተስማምተው አይ እሷ የራሷ ቻናል ልትከፍት ነው ወይ ለስራ ሌላ ቦታ ራቅ ብላ ልትሄድ ነው ብለው ህዝቡን ቢያሳምኑ ይሄ ሁሉ ውርጅብኝ አይወርድባቸውም ነበር። አሁን ግን ከፍቅር ስለመጣ ብዙ ብዙ ሰዎች ቅር ብሏቸዋል። ለምን እንደሆነ አላውቅም። በጣም ቅር እንዳላቸው ነው። ቲክቶክ ላይ ማነው ውሃ በውሃ የሆነው ምናምን ብለው እርስ በራሳቸው እየተነጋገሩ ነበር። እና ብዙ ሰው ደንግጧል። ብዙ ሰውም ደግሞ ደስ አላለውም። ሰው ደግሞ አንድ ላይ ሲሆን በቃ ይቅርታ ማለት በጣም ከባድ ነገር ነው። ይቅርታና ይቅርታ ሲደራረግ እናንተን እንዳይከፋችሁ እንደውም ደስ ሊላችሁ። እኔ ሀቂቃ ወላሂ በጣም ነው ደስ ያለኝ ከነሱ ስላየዋት ማለት ነው። ብቻዋን ስትሆን ብቻዋን ስትመጣ ምናምን የሆነ ይደብረኝ ነበር። የቡታጅራ ዩቱበሮች እያያችሁ ነው እርስ በራሳቸው፣ እንደውም ነቆራ ቢሆን ራሱ እርስ በራሳቸው ይደጋገፋሉ እና በጣም ደስ ይለኛል። እሷም ደግሞ ከእነሱ መሆኗ ደስ ብሎኛል። በመቀጠል ደግሞ ከነ ሞቤም አንድ ላይ ትሆናለች፣ አንድ ላይ ይሰራሉ ብዬ አስባለሁ። ለማንኛውም ይመቻችሁ ሁላችሁም፣ ለራሳችሁም ቻናል ያላችሁ ስሩ፣ እርስ በራሳችሁ ተደጋገፉ። መደጋገፉ አይበጅም። መጥፎ የሚሰራ ሰው ደግሞ መጥፎ ሰርተሃል፣ በዚህ ነገር ይሄንን ነገር አስተካክል በሉ። ማንም ምንም የሚጎዳቸው ነገር የለም። ሀቂቃ መንገድ ሲስት፣ መጥፎ ነገር ሲያመጣ፣ ውሸት ነገር ሲያመጣ እናንተ ነው መመለስ ያለባችሁ እንጂ እናንተ ወደ ገደል ልታስገቡት አይገባም። እና ሀሳብ መስጠት፣ ሀሳብ አስተያየት መስጠት መብታችሁ ነው። ለምን ይሄን ሁሉ የምታደርጉት እናንተ ናችሁ የምታፈምሷቸው፣ ትልቅ ደረጃ እንዲደርሱ የምታደርጓቸው እናንተ ስለሆነ መጥፎን ጥሩ ነገር ለይታችሁ ከጻፋችሁ እነሱ የማያስተካክሉ ነገር ምንም የለም፣ ያስተካክላሉ። ለማንኛውም ይመቻችሁ። እኔ የሚያጠፋሁት ነገር ካለ ደግሞ ይህን ነገር አስተካኪ አጥፍተሻል በሉኝ፣ ችግር የለብኝም፣ አስተካክላለሁኝ። ግን አላጠፋም። እኔ ሀቁን ነው የምናገረው። ውሸተኞችን ውሸት ነው ምናምን እላለሁኝ። ድራማውን ድራማ ነው የምለው። እናንተ ትቆጣላችሁ፣ እንደዛ ለምን አልሽ ትላላችሁ እንጂ እኔ ከማለት ወደኋላ አይደለም። እንግዲህ ለማንኛውም መልካም ቆይታ የሆነላችሁ። ሰላም አለይኩም ወራህመቱላህ ወበረካቱ።